አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 10 በዚች ቀን ቅዱሳት ንጹሐት መነኮሳያት ደናግል እናታቸው ሶፊያን በሰማዕትነት አረፉ። እሊህም ቅዱሳት ከተለያዩ አገሮችና ቦታዎች ሲሆኑ መለኮታዊ ፍቅር በአንድነት ሰበሰባቸው። የምንኩስናንም ልብስ ለበሱ። ይኸውም የመላእክት ልብስ ነው። በሮሜ አገር ካሉ ገዳማት በአንዱ የሚኖሩ ሆኑ። ቅድስት ሶፊያም በእነሱ ላይ እመምኔት ሆነች። እሷም ጸጋን እውቀትን የተመላች ናት። የቅዱሳን መነኮሳትን ገድል በማንበብ እየጾሙ እየጸለዩ በምድር ላይ እንደ መላእክት እስከሆኑ ድረስ መንፈሳዊ እድገትን አሳደገቻቸው። ከእነርሱም በአንድ ገዳም ውስጥ 70 ዓመት ያህል የኖሩ አሉ። ከውስጣቸውም ልጅ እግሮች የሆኑ አሉ። ከሃዲ ንጉሥ ኡልያኖስ ከፋርስ ንጉሥ ከሳቦር ጋር ሊዋጋ በሮሃ አገር በኩል በሚያልፍ ጊዜ እሱ ሳቦር ሊዋጋው ወደ እርሱ እንደሚመጣ ሰምቷልና አልፎ ሲሄድም በውስጡ እሊህ ደናግል ያሉበትን ገዳም አይቶ ይህ ምንድን ነው ብሎ ጠየቀ። ሰዎችም ይህ የደናግሎች ገዳም ነው አሉት። በዚያን ጊዜ ወደዚያ ገዳም ገብተው ደናግሎችን እንዲገድሏቸው በገዳሙ ውስጥም ያለ ገንዘባቸውን ሁሉ እንዲዘርፉ ወታደሮቹን አዘዘ። ወታደሮቹም ገብተው እሊያን ደናግል በሰይፍ ገደሏቸው። ገዳሙንም አጠፉ። የገዳሙንም ሕዝብ ሁሉ ዘረፉ። ከሃዲው ንጉሥ ግን ስለ መንጋዎቹ በቀል እግዚአብሔር ተበቀለው። ይህም እንዲህ ነው። ያጠፋው ዘንድ ሰማዕት መርቆሬዎስን አዘዘው። መርቆሬዎስም በአካለ ነፍስ ሄዶ በጦር ወጋውና በክፉ አሟሟት ሞቶ ወደ ዘላለም ስቃይ ሄደ። እሊህ ቅዱሳት ደናግል ግን ወደ ዘላለም ተድላ ደስታ በሰላም ገቡ። ለእግዚአብሔር ምስጋና ይሁን። እኛንም በሊህ ደናግል ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለደናግል እምተደልዎ ወተሐተዉ ለወልደ ማርያም ድንግል እንዘ ይተልዋ ግዕዞ ሶበ ኡልያኖስ ቀተሎን ለእሎን በተጋህዞ እግዚአብሔር መስተበቅል ለመርቆሬዎስ አዘዞ በቀለ ደሞን በኵናት ይርግዞ። በዚህች ዕለት በእስክንድርያ አገር ሊቀ ጳጳሳት በዲሜጥሮስ ዘመን ስለ ጾም ሥርዓት ቅዱሳን ሊቃነ ጳጳሳት ኤጲስቆጶሳት የአንድነት ስብሰባ ተደረገ። በዚያም የአንድነት ጉባኤ የመሰብሰባቸው ምክንያት እንዲህ ነው። የክርስቲያን ወገኖች በጥር 11 ቀን በከበረች ጥምቀት በዓል ተጠምቀው በማግስቱ የከበረች የ40 ቀንን ጾም መጾም ይጀምራሉ። እስከ የካቲት 22 ቀን ጾመው ጾምን ይፈታሉ። ከዚህም በኋላ በመጋቢት በ23 የሕማማትን ሰሞን መጾም ይጀምራሉ። በዚያም ወር በ27 የስቅለቱን በዓል ያከብራሉ። በ29ም ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስን የትንሣኤውን በዓል ያከብሩ ነበር። ይህ ዲሜጥሮስ በእስክንድርያ አገር ሊቀ ጳጳሳት ሆኖ በተሾመ ጊዜ በእርሻ የሚተዳደር መጻሕፍትን የማያውቅ ጨዋ ሰው ሲሆን እግዚአብሔር በመለኮታዊ ስጦታው ልቡን ብሩህ አድርጎለት የብሉይንና የሐዲስ መጻሕፍትን የቤተ ክርስቲያንም ሕግ አወቀ። ከእሳቸውም ብዙዎችን ተረጎመ። ከዚህ በኋላ በመንፈስ ቅዱስ ገላጭነት ባሕረ ሐሳብ የተባለ የዘመን ቁጥርን ጻፈ። ይህም ክብር ይግባውና የመድኃኒታችን የኢየሱስ ክርስቶስ አጽዋማትና በዓላቶቹ የሚታወቁበት እሊህም የከበረች የ40 ቀን ጾም፣ ሆሳዕና፣ ዑደት፣ ስቅለቱ፣ ትንሣኤ፣ በ40 ቀን ዕርገቱ፣ ከትንሣኤም በኋላ በ50ኛው ቀን መንፈስ ቅዱስ የወረደባት ናቸው። ይህንንም ጽፎ ወደ ሮሜ አገር ሊቀ ጳጳሳት ወደ አባ ፊቅጦር ላከ። ሁለተኛም ወደ አንጾኪያ አገር ሊቀ ጳጳሳት ወደ አባ መክሲሞስ ላከ። ዳግመኛም ወደ ኢየሩሳሌም አገር ሊቀ ጳጳሳት አባ አጋቢዎስ ላከ። እነሱም ባነበቧት ጊዜ እጅግ ደስ ተሰኙባት። የሮሜ አገር ሊቀ ጳጳሳት አባ ፊቅጦርም በሮሜ አገሮች ሁሉ ያሉትን ኤጲስቆጶሳቶቹን፣ አዋቂዎቹን፣ ብዙዎቹን ሊቃውንትን ሰበሰባቸው። ይህንንም የዘመን ቁጥር አስነበበላቸው። እጅግ በጣም ጥሩ ሆኖ አግኝተውት ደስ ተሰኙበት፣ በደስታም ተቀበሉት። አባዝተውም በመጽሐፍ ለሁሉ አገሮች ላኩት። እስከዚህችም ዕለት ጸንቶ ተሰርቶ ኖረ። ከዚህ በኋላ ልዩ ሦስት የሆነ አንድ እግዚአብሔርን ፈጽሞ እያመሰገኑት ወደየአገራቸው ገቡ። ለእሱ ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ካህናተ ስባሔ ወዘምሮ ለዘአፍጠንክሙ ሐዊረ እንበለ ተድኅሮ ውስተ አሐዱ መካን ለተጋብኦ ወለማኅበሮ ሐሳበ አበቅቴ ዘመንፈስ ቅዱስ መሃሮ እምነ ዲሜጥሮስ አብ ተንሥኡ አእምሮ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 11 በዚህች ዕለት የአምላክን የወለደች የእመቤታችን ቅድስት ድንግል ማርያም እናቷ የሆነች የተመሰገነች የቅድስት ሐና በዓለ ዕረፍቷ መታሰቢያ ነው። በዚህች ቀን ሁለተኛ የአርኬላዎስ ሰማዕትና የአበምኔት ኤልሳ፣ ዳግመኛ የመነኮስ ጳኩሚስና የሰማዕት ሚናስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንብቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳኑ ረድኤት በረከት ያሳትፈን አምላካችን እግዚአብሔር። አቡነ ዘበሰማያት።